Theology sense ወይም በመጽሐፍ ቅዱስ ትምህርት ቤት sense እንድታዩት አልፈልግም። ጌታን ስላመንክ ፈውስ አለ የሚል ነገር ጭንቅላታችሁ ውስጥ እንዳይቀመጥ በደንብ አስቀምጡት። ይሄንን ጌታን ስላወክ ፈውስ ይንቀሳቀሳል ማለት አይደለም። እምነት ይጠይቃል ማለት ነው። እንደሱ ከሆነ ወደ መለኮታዊ ፈውስ ወይም ለአንድ ነገር ነፃ የመውጫ መንገድ ሊረዳን የሚችል መንፈሳዊ ጥበቃ ወይም መንፈሳዊ ፈውሶችን እንዴት እናገኛለን በሚለው የምንማር ነው የሚሆነው ማለት ነው። ከዚህ ከዘፍጥረት መጽሐፍ እንደው ብዙ ከመጽሐፉ ላይ ከተጻፈ ብዙ እንትን አልለውም፣ ያው መጽሐፉ ስላላችሁ፣ ግን ሀሳብ ብሰጣችሁ finally ልታደርጉት የሚገባ ማለት ተጠቃሚ እንድትሆኑ እወዳለሁ። በቴዎሎጂ ደረጃ ፈውስ የሚባል ነገር አለ ብላችሁ አውቃችሁ በሽተኛ ብትሆኑ ምን ይጠቅማል? የምናየው ስለሆነ ነው። የበሽታ ማስታወቂያ ሆነክ መለኮታዊ ፈውስ አለ ብለህ ብታስተምር ነገ meaningless ማለት ሲጃራ ማጨስ ጥሩ አይደለም፣ የሳምባ ካንሰር ያመጣል፣ ምግብ ይከለክላል፣ ገንዘብ ያጠፋል ምናምን እያልክ ስለ ሲጃራ አውርተህ ስትወጣ አንተው ብታጨስ is substance አይኖረውም። ይህንም መለኮታዊ ፈውስ አለ እያልክ እያስተማርክ አንተ የበሽታ ማስታወቂያ ብትሆን I think ትንሽ የሚከብድ ይመስለኛል። ስለዚህ መለኮታዊ ፈውስን እንድትለማመዱ ነው የኔ ዋናው purpose። ጌታ የሚፈልገው ወጥቶ ያንን መለኮታዊ ፈውስን የሚገልጥለት ሰው ነው የሚፈልገው ብዬ ነው ማምነው። ይህም ትምህርት ቤት የሚያምነው ይህንኑ ሀሳብ ይዞ የሚሄድ ነው እንጂ ለጭንቅላት የበሽታ አመጣጡ እንዴት ይኖራል፣ በሰው ውስጥ እንዴት ይቀመጣል ምናምን ብዬ ባስተምር ከኔ የተሻለ ዶክተር ቢቸግር ያስተምርሃል ብዬ አስተምራለሁ። ምክንያቱም እሱ በሽታ አቀማመጡን ሁሉ ይነግርሃል። ስለዚህ እሱ ምንም አይጠቅምም። አንተም ይሄ ወደ መለኮት ዓለም ገብተህ ከመለኮቱ ተካፋይ የሆነ የህይወት ስርዓትን ብትኖር ግን በጣም ይጠቅማል ብዬ አስባለሁ። እንግዲህ እንትናችን ጭንቅላታችን ለኖሌጁ ሳይሆን ጭንቅላታችሁ የበሽታ አመጣጡን ለማወቅ ሳይሆን በሽታውን እንዴት attack እናደርገው፣ ግን አመጣጡን ማወቅህ አእምሮህን ያሰፋልሃል። አእምሮህን ሰፋ አድርገህ እንድታይ ስሩን እንድታገኝ ያደርግሃል ብዬ አስባለሁ። ስለዚህ የሰው ውድቀት የሚባለው የመጀመሪያ ለበሽታ መነሳት የሰው ውድቀት ሲል ወዴት ወደቀ የሚለውን ስለሚያመጣ ሰይጣን የሚባለውን የህይወት ስርዓትን ደግሞ ትመለከታለህ። ሰይጣን የሚባል የህይወት ስርዓት። ስለዚህ ምን አይነት ስርዓት ነው ያለው? ስለ ሰይጣን ያለ አመለካከት ስለ በሽታ የሚለው sense የሆነ አካል እንደሰራ ማወቅ አለብህ ብዬ አምናለሁ። ምክንያቱም እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ተመለከተም። ዘፍጥረት 1 እንደ ሁሉ ተመለከተ፣ ሁሉንም ሰባቱንም ቀን ተመልከተው፣ መልካም እንደሆነ አየ፣ ደስም አለው። መልካም ነገር እንጂ የፈጠረው ክፉ ነገር እግዚአብሔር የለውም። ስለዚህ ክፉ ነገር እግዚአብሔር ከሌለው ማለት ክፉ ነገር እግዚአብሔር ከሌለው እግዚአብሔርን ነው በሽታን ያመጣው እንዳትል፣ እግዚአብሔር መልካም ብሎ ነው የጀመረውም የጨረሰውም። መልካም ብሎ ነው እግዚአብሔር የጀመረውም የጨረሰውም።
ስለዚህ የፈጠረው ሁሉ መልካም ነው። የፈጠረው ሁሉ። ስለዚህ የፈጠረው ሁሉ መልካም ከሆነ ክፉ ነገር ከየት መጣ ነው? እግዚአብሔር ብለህ ስትል ስራ ነው የምታወራው። በደምብ ስሙ። እግዚአብሔር ብለህ ስትል ስራ ነው የምታወራው። እግዚአብሔርን በምንም መንገድ ማንም ሰው አያውቀውም፣ አያገኘውም፣ ሊያየውም አይችልም። ይህ እንደምታየው እግዚአብሔርን አየነው ምናምን፣ ያው እሱ ካዩት መሞት ነበረባቸው። ስለዚህ ሰዎች ዛሬ አየነው ምናምን ሲሉኝ ግርም ይለኛል። የሚባል ታሪክ የለም። በቃ ቅጩን እወቀው። ስራውን ነው የምታየው። አይቶታል። ሙሴም አይቶታል እግዚአብሔርን። እኔ ልንገርህ፣ ሙሴ አላየውም። ለምንድን ነው ያላየው ብትለኝ በሕይወት አይኖርም ነበር። እግዚአብሔር ሁለት ምላስ የለውም። ስለዚህ ሙሴ ያየው ጀርባውን አየ። ጀርባውን ያየው ማውራት የፈለገውን መገለጥ አላወቅነውም። ማውራት የፈለገው የእግዚአብሔርን history አየው። ሙሴ ነው ስለ አብርሃም፣ ስለ አዳም፣ ስለ ሔዋን፣ ስለ ሰይጣን፣ ዘፍጥረት መጽሐፍ እግዚአብሔር ማንን ፈጠረ፣ እንዴት ፈጠረ፣ እንዴት አድርጎ ፈጠረ ምናምን በሙሉ የጻፈልህ ሙሴ ነው። ሙሴ ከስንት ሺህ ዓመት በኋላ ነው የመጣው። ገነት ውስጥ አልነበረ። እንዴት እንደተነጋገሩ ምናምን የኋላ ታሪኩን እግዚአብሔር አወራው። በቃ አለቀ። Game ኡ የኋላ ታሪኩን እግዚአብሔር ለሙሴ ገለጠለት። ስለዚህ ይህንን ነው፣ history ነው፣ እግዚአብሔርን ስራ ነው። ጌታ እኮ ሲያወራ ያለው ነገር ስለ የትኛው ስራ ትጠይቁኛላችሁ? ስለዚህ ስራ የሚባለው ነገር ነው። እግዚአብሔርም በስራው ነው የምትለካው። አሁን እዚህ ጋር ነው እንግዲህ በሽታ የሚለው ነገር ስታመጣ በሽታ ከየት መጣ? ይሄ ወሳኝ ጥያቄ ነው። ምክንያቱም ሰሪ አለው። ሰሪ ሳይኖረው እንዲሁ በራሱ ተነስቶ ብልቅ ብሎ የሚመጣ ነገር በዚህ ምድር የለም። ምድር በሁለት ተከፍላለች። በዚህኛው side ጨለማ ነው፣ በዚህኛው side ብርሃን ነው። ጨለማ ያለውን ይሰጣል፣ ብርሃን ያለውን ይሰጣል። ጨለማ የሰራው ሰው የሰራው አካል አለ፣ ብርሃንም የሰራው አካል አለ። እነኝን ለመስጠት ነው። አንተ ደግሞ የብርሃኑ ተካፋይ ነኝ ካልክ የብርሃኑን ሕይወት ለማካፈል ነው የምትሰራው። የሰይጣን ተካፋይ የሆነ የሰይጣንን ሕይወት ለማካፈል ነው። ስለዚህም ሰይጣን የሰራው ስራ አለ ወይ? ይሄ ትልቅ ጥያቄ ነው። ሰይጣን የሰራው ስራ አለ ወይ? በ church ውስጥ እዚህ church የምትማሩ የሆናችሁ ሰዎች ብዙ ጊዜ ሳወራ ስለምሰሙ ይገባችኋል ብዬ አስባለሁ። ከሌላ church የመጣችሁ ሰዎች ግን ወይም ከዚህ ቀደም የእኛን ትምህርት ማታውቁ ሰይጣን የሰራው ስራ አለ።
ሁሉን እግዚአብሔር ፈጠረ ከጨረረ
ውሸት። ደግሜ ላለው ውሸት ነው። የፈጠረውን ነገር ለማፍረስ ከመጣ ይሄ እግዚአብሔር ሌላ ችግር አለ ማለት ነው። ይሄ መጽሐፍ ቅዱስ እርስ በራሱ ይቃረናል ማለት ነው። እግዚአብሔር የሰራው ስራ አለ፣ መልካም እንደሆነ አየ፣ ስራውን ፈጸመ አለ። የዳቢሎስን ምን የዳቢሎስን ስራ ሊያፈርስ። ስለዚህ ዳቢሎስ የሰራው ስራ አለ ማለት ነው። የዳቢሎስን ስራ። ስለዚህ ጦርነትክ የሚሆነው ስራክ የሚሆነው የዳቢሎስን ስራ ምን ማለት ነው? ማፍረስ ነው። ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ስለዚህ እግዚአብሔር ያልሰራው ስራ ነው። በሌላ አማርኛ እግዚአብሔር ያልወቀረው፣ እግዚአብሔር አቅሙን ችሎታውን ምኑን ያልተጠቀመበት ነገር ግን ዳቢሎስ ግን የሰራው። እንዴት ዳቢሎስ ሊሰራ ይችላል? ምክንያቱም እግዚአብሔር ሳይፈቅድለት እንዴት ሰራ? እንኳን ዳቢሎስ አንተም የሆነ ስራ ትሰራ የለን? ይህም pulpit አንተ ማን ነው? እግዚአብሔር ነው የሰራው። ጭፍን የሆነ አስተሳሰብ ተው። ኒውትሮን ቦምብ ማን ነው የሰራው? ጸልየው ነው የሰሩት? ሴጣን እንትን ሰጥቷቸው ነው? አይደለም። ሀሳብክ ከዳቢሎስ ይበልጣል። ሀሳብክ by the way ደግሜ እላለሁ፣ ከዳቢሎስ ይበልጣል ያንተ ሀሳብ ካወቅከው። የሰው ልብ እጅግ ክፉ ነው ይላል። የሴጣን የክፋቱ ጥግ ሲኦልን ነው። በቃ ሲኦል ላይ ማለፍ አይችልም፣ እዛ ይያዛል። የሰው ልብስ ከሲኦል ይከፋል። ያው አማርኛችን የሴት ልብ ይለዋል። እኔ የለሁበትም፣ እኔ አይደለሁም ያልኩት፣ አማርኛችሁ መጽሐፍ ቅዱስ ነው ያለው። የሴት ልብ እጅግ ከሲኦል ትከፋለች ይላል። በደንብ ተመልከቱ። Sense ኡን አሁን ጠላትነት እንድታበጅ ነው የምፈልገው። በሽታ ከዳቢሎስ ነው የሚለውን concept እንድትይዝ ነው። አለበለዛ ሰይጣን አቀብሎክ ያሳየኛል። ከ3 ወር በኋላ ወደ ጌታ እሰበስብሻለሁ ይላል። እንዴት ሲባል ውስጤ ይሰማኛል ሞት የሚል ነገር ግን ለጥቅምሽ ነው። ተቀባዩም ሰውዬ አዎ ከወደደ ወደ እሱ ነው የሚሄደው። ሃሌሉያ። እንዲህ አይነት አስተሳሰብ ከያዝክ የዲያብሎስ መጠቀሚያም ነክ፣ somebody ም ደግሞ ምንም ስለማያውቅ እሱም ደግሞ ዲያብሎስን invite ያደርገዋል። የዲያብሎስ ስራ ነው። ይህ ነው መጽሐፍ ቅዱስ። ኤርሚያስ 30ን አውጣልኝ። ኤርሚያስ 30ን፣ ኤርሚያስ 30፣ በኢየሱስ ስም፣ ኤርሚያስ 30 ላይ ቁጥር 19 መሰለኝ። እስቲ ወደታች አውርደው። እስቲ ቁጥር 18ን እንጀምረው። እንደው ለህሊናችሁ ስል፣ አሁን ላነሳሁት ትሞታለህ ለሚል ጥያቄ እንደው ጭንቅላትህን ከዚህ በኋላ እንደው ቢያንስ እዚህ ጋር የጻፈውን ጽሁፍ አንብበህ እኔ ከዚህ እድሜ በታች አልሞትም ብለህ ገገማ ብትሆን፣ ልጆችህንም ልጆቼ ከዚህ በታች አይሞቱም ብለህ ብታስተምር ምን እንደ እግዚአብሔር እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ ምን እላለሁ? እመልሳለሁ። ቀጥሎ ለማደሪያውም እራራለሁ። ለማን እራራለሁ? ቀጥሎስ ከተማይቱንም በጉበታዋ ላይ ምን ትላለች? ትሰራለች። ቀጥሎስ አዳራሿም እንደ ድሮ የሰው መኖሪያ። ተመልከት። አሁን ደስ የሚል ቃል ላነብልህ ነው። I don't know፣ ይህንን ቃል የወሰደ ሰው በደስታ ይኖራል ብዬ አምናለሁ። ቀጥሎ ያለውን ቃል ተመልከተው። ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ምን ይላል? ይወጣል። ቀጥሎ ያለው እኔም አበዛቸዋለሁ፣ ምን አይሉም አያንሱምም። እኔም ምን እላቸዋለሁ? አከብራቸዋለሁ፣ ታናሽም እስቲ እበዛለሁ ታናሽም አልሆንም በል እስቲ። ቤታችሁንም ኑሯችሁንም አካላታችሁንም ሁሉ ነገር ማን ይሰራዋል? እግዚአብሔር ይሰራዋል። ኢሳይያስ 65 አውጣልኝ። ኢሳይያስ 65 ቁጥር 14። ጎበዝ፣ በህይወት ቁጥር 20፣ በህይወት ተሸንፈህ አትኑር።
እንደዚህ ብለህ ኑር እስቲ። ቁጥር 19 እናንብበው፣ ጥሩ ስለሆነ ምን እንደሚል እስቲ እናንብበው። 1:3። እኔም በማን እሺ በዚህም ምን ይለኛል? ማን ነው የሚያወራ? እሺ በደምብ ስማ አሁን። የለቅሶ ድምፅና የዋይታ ድምፅ፣ እሺ በደንብ በደንብ አንብቡት፣ እንደ ሩጫ አታንብቡት። ከዚያም ወዲያ ብቻ የሚኖር ምን ጥቂት ዘመን ብቻ የሚኖር ምን እሺ ቀጥሎስ ወይም እድሜውን ያልፈጸመ ምን አጠገብላ ለማ ብለህ ነው የምትደፋ በለው ነገር። ቀጥሎ ያለውን በደምብ ስማ። ቀጥሎ ያለውን ጎልማሳው ማን ጎልማሳ ነው ግን ስንት ዓመቱ ነው? አያላሚ አሙዳ ያስከው መጽሐፍ ነው ይሄ። ሌላውን ተው እንኳን ይኸውልህ አንተ ያለበት ጎን ስትመለከት ጎልማሳው የ100 ዓመት ሆኖት ምን ይላል? ይሞታልና። ቀጥሎስ ኃጢአተኛውም የ100 ዓመት ሆኖት የተረገመ ምን ስንት ዓመት ሆኖት? እስቲ ምንኛ ነው ግን ኃጢአተኛ ግን ስንት ዓመት ይኖራል? አጠገብላል አንተ ቀበሌ እረፍ በለው ነገር። ቅድም ምን አልኳችሁ ሲጀምር? ያው እግዚአብሔር ምስክሬ ነው። የተጻፈው ቴዎሎጂ ልታነብ ትችላለህ። እምነትን ተጠቀም ያልኩ ለዚህ ነው። ይህ መጽሐፍ ሊዋሽ ምን አይልም። በእግዚአብሔር ቤት ውስጥ ረጅም እድሜ የኖራችሁ ሰዎች ልትኖሩ ትችላላችሁ። አንድ ቀንም እንኳን ይሄ ጥቅስ አስተውላችሁት አታውቁም። ለምን እንደሆነ ታውቃለህ? ምክንያቱም ሰይጣን ሊገልህ ያስባል። ቃል ከመጣ እንደምታሸንፍ ያውቃል። ብዙ ሰባኪዎች even አያውቁትም መጽሐፉ ላይ እንዳለ ሁሉ። ረጅም እድሜ ይኖራለሁ ምናምን፣ ኃጢአተኛ ቢሆን እንኳን ስንት ዓመት ይኖራል? ይህን ያህል የእግዚአብሔር promise I don't know እግዚአብሔርን በምን ሂሳብ እንደምታዩት ባላቅም እግዚአብሔር እኮ promise ኡን ብሎ ከገባ ቃል ኪዳን ይጠብቃል፣ አይዋሽም ካልክ start to believe him። የዳቢሎስ ስራ ነው በአጭር እድሜ መቅጨት። ሕፃኑ እድሜውን ሳይጨርስ ምን አይልም አለ፣ አይሞትም። እድሜው 4 ዓመት ነው። Start አሁን believe ማድረግ ጀምር። በቃ ወሳኝ ይሁን። በቃ በህይወት ላይ no ህይወት አለ፣ የፈውስ ህይወት፣ የፈውስ ህይወት። ኢዮብ ነው አደለ? ኢዮብ 19 ነው 18 ላይ የሞት ታናሽ ወንድም ስጋውን ምን ይለዋል? ይበላዋል የሚል። ይህ የሞት ታናሽ በሽታ ማለት የሞት ምንድን ነው ማለት? ታናሽ ወንድሙ ነው። ጨጓራዬን ነው የሚያቃጥለኝ። Alright፣ ልክ ነህ። ጨጓራህን ከምትበላው ምግብ የተነሳ ሊያቃጥልህ ምን ይላል? ይችላል። ነገር ግን ጨጓራክ እንዲፈወስ ምን ብሏል መጽሐፍ ቅዱስ ነው። እኔ መምጣቱ አይደለም የነገሩ፣ ነገሩን እንዴት መለወጥ እንደምትችል ነው መጽሐፉ ያስቀመጠልን። ስለዚህ የትኛው ይሻላል? ዝም ብለህ ስኳር ብትቅም ምን ያደርግሃል? አዙሮ ይደፋሃል። ግን እየቃምከው እያለ ምን ይላል? አስጠላኝ ትላለህ። ምን ማለት ነው? ሰውነት በቃ አይ የለም ብለህ ከከተትከውስ ትጀምራለህ። ፉር ፉር ጠብ። አየህ፣ እየነገረክ ሰውነት ራሱ ይነግርሃል ማለት ነው። ለምሳሌ አንድ ሴት አረገዘች። አንድ ሴት ስታረግዝ የተወሰነ ምግብ ነው የሚስማማት። የተወሰነ ውስጧ ያለ ነገር አለ። ለምሳሌ እንበል ቡና ውስጧ አለ ልበል፣ የቡና ኒኮቲኖ አላት።
ስለዚህ ግን እንደ ድሮ ተነስታ በጠዋት ተነስታ ብትል ፉር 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 ፉር። ምክንያቱም ልጁ ምን ይላል? ከበቂ በላይ ነው ውስጥ ያለው ኮፊን። ስለዚህ አውጪ እንዳቀምሽ እሷ የሚመስላት እኔ እኮ አልቻልኩም ብላ ድጋሚ ቡና ቡር። ድንች ወጥ ነው ያማረኝ፣ ድንች ወጥ ነው። የድንች ንኮ እንትኑ content ኡ ውስጡ አላት። ነገር ግን ስትበላ ድንች ፉር ብሎ ይወጣ። እኔ እኮ ድንች ወዳለሁ እኮ በቂ አለሽ። በቂ ያለውን ነገር ልክ እንደዛ ነው። መንፈሳዊም እንትን በስጋ ሰውነትህም ዓለም እንትን አለማለትህ ነው እንጂ እንደዛ ነው። ለምሳሌ አንዳንድ ሰው ጥሬ ስጋ እየበላ እያለ ውስጡ በቃ ይለዋል። ያ ሰው እምብዮ ብሎ ሲል እሪህ ይጀምረዋል። እሪህ ይጀምረዋል ያ ሰው። ምክንያቱም ሰውነቱ ይነግረዋል። ሰውነትህ እንዲነግር ተደርጎ ነው የተፈጠረው። ደግሜ ይላል፣ ሰውነትህ እንዲነግር ተብሎ ነው የተፈጠረው። ይነግራል። እያንዳንዱ ሰውነትህ ድምፅ አለው። Whether አመንክም አላመንክም ድምፅ አለው። አየህ፣ ያንን የማድመጥ ፕሮግራም ነው። ይሄንን እንኳን አልፈ እንኳን ብትሄድ ግን እንደገና እግዚአብሔር ምን አዘጋጅቷል? ፈውስን። ምክንያቱም አልቀበል ላልከው ነገር ራሱ እግዚአብሔር መፈወስን። ለዚህ ነው እግዚአብሔር ምን ይላል? እኔ ፈዋሽ አምላክህ እግዚአብሔር ነኝ። ዘጸአት መጽሐፍ ላይ ስትመለከት እኔ ፈዋሽ ምን አምላክህ እግዚአብሔር ነኝ፣ ምዕራፍ 15 ላይ። ስለዚህ እኔ ፈዋሽ አምላክህ ምንድን ነኝ? እግዚአብሔር ነኝ። ስለዚህ የበሽታው አመጣጡ እንግዲህ የዳቢሎስ ስራ እንደሆነ አውቃል። ስለዚህ የምትቃወመው ለምንድን ነው ሲባል የዳቢሎስ ስራ ነው። By the way ሰው ልጅ በራሱ መንገድ የዳቢሎስን ስራ ሊቃወም ሀሳብ አለው። እንዴት ብትለኝ ሐኪም ቤት የተፈጠረው እኮ ዳቢሎስ ያመጣውን ስራ fight ለማድረግ ነው። ስለዚህ እኔ ሐኪሞችን አልጠላቸውም፣ በፍጹም አልጠላቸውም። ከክፉ ናቸው ብዬም አልቀበልም። ገብቶሃል? ምክንያቱም ሰው ልጅ ያቃተውን ነገር ማለት ዳቢሎስ የሰራውን ስራ fight ሊያደርጉለት ያደርጋሉ። ደም ብዛት ሲበዛ የሆነ ቅጠላ ቅጠል አድርገው ግንባር ላይ አድርገው ይወጣልሃል። ስለዚህ ብዙ መድኃኒቶች የሚሰጡህን ያንን ነገር ምን ለማድረግ ነው? Recover ነው። ከዛ ግን የተሻለ የፈውስ እጅ አለ ብዬ አምናለሁ። ይህንን ነው ላስተምር የምፈልገው። ስለዚህ balance በሆነ መልክ አድርገውና ወደ ሚቀጥለው የዳቢሎስ አሰራር እንዴት እንደሰራ ዘፍጥረት ምዕራፍ ስትመለከተው፣ ምዕራፍ 3 ላይ ስትመለከት ውድቀት የተባለ ነገር እንደመጣ ታያለ። ውድቀት የተባለ ነገር ሲመጣ ያ ውድቀት የተባለው ነገር ሴጣን መጀመሪያ ወድቆ ነበረ። ይህንን ሰፋ ያለ ትምህርት ስለሆነ ሰይጣን ወድቆ ነበረ። ስለ መንፈሳዊ ዓለም በሚል ሳስተምራችሁ በጣም serious ወደ መጨረሻ አካባቢ ነው ማስተምራችሁ። ትንሽ ጠንካራ ትምህርት ነው። መንፈሳዊ ዓለም ሳስተምራችሁ ሰይጣን የወደቀበትን ምክንያቶች አሉ። እነኛ ምክንያቶች ምን አለው? ጣለው። እነኛ ሲወድቅ አብሮት የወደቁ መላእክቶች አሉ። አንድ ሶስተኛውን ሲሶ ወረደ ይዞ የሚባል አለ። እነኛ አንድ ሶስተኛው ራሳቸውን አደራጅተው በየጊዜው የሚሰሩት ክፋት አለ፣ ውድቀት አለ፣ ጥፋት አለ። ይህንን እወቀው። አንደኛው ትልቁ የጥፋት system ኣቸው በሽታ የሚባለው ነገር የምንድን ነው ሲባል እግዚአብሔር የሰራውን ነገር ሁሉ ማበላሸት ነው ሀሳባቸው። በደንብ አሁን ተረዳ። እግዚአብሔር የሰራውን ስራ ሁሉ ማበላሸት ነው ሀሳባቸው። ስለዚህ እግዚአብሔር ሰውን ፈጥሮ መልካም ነው አለ። ስለዚህ ጠላት ሆኑብህ። በቃ ሌላ ለምን ግን ሴጣን ይጠላኛል? ለምን ግን እንዲህ ሆናል? በቃ እግዚአብሔር የፈጠረውን ነገር ሁሉ against መሆን ነው የሚፈልጉ። መልካም ነገር ማየት አይፈልጉም። ስለዚህ የነሱ የክፋቱን ነገር መጨመር ይፈልጋሉ፣ ማጥፋት ይፈልጋሉ። ይህን ይህን ማድረግ ስለሚፈልጉ ያንን መልካምነትን ከእግዚአብሔር የሰራው በጎነትን የማበላሸት ስራ ነው። ስለዚህ ማበላሸት ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ እችን ያዟት፣ አእምሯችሁን ትንሽ አሰሩ። አሁን ግን አላስተምርም። ዘፍጥረት ምዕራፍ 1 ላይ ቁጥር 1 እና ዘፍጥረት ምዕራፍ 1 ቁጥር 2 መካከል ትልቅ ዓለም አለ። ደግሜ ላለው ዓለም አለ። ዓለሙን ፈልገህ አንተ አግኝ። ትምህርት ሌላ ጊዜ ስለሆነ ስለዚህ አሁን ያ ዓለም አለ። ያ ምንድን ነው ሲባል የተጨፈለቀ የጠፋ ምን አለ ዓለም አለ። ስለዚህ ያ ዓለም ጨለማ እንደተከፈለ ይነግራል። ጨለማም በምድር ላይ ነበረች፣ እግዚአብሔርም አለ ብርሃን ይሁናል። አሁን ምን ሆነ? በጨለማ ህይወት ውስጥ ማን ገባ? እግዚአብሔር ገባ። ስለዚህ ምን መጣ? ብርሃን ሆነ። ስለዚህ ጨለማና ምን ሆነ? ብርሃን ሆነ። ዳንዬ እንዴት ነው ይሄ ጨለማና ብርሃን ሆነ ከተባለ ምን ማለት ነው? Okay፣ ብርሃንና ጨለማ ብዬ ሳወራክ የማወራክ ነገር ይሄ የምታየው ፀሐይና ጨረቃ፣ ፀሐይና ጨረቃማ አራተኛና አምስተኛ ቀን ነው የተፈጠረው። ደግሜ እላለሁ፣ አራተኛና አምስተኛ ቀን ነው የተፈጠረው። ዘፍጥረት መጽሐፍን በደንብ ይኸው። ጨረቃን አኖረ፣ ፀሐይንም አኖረ፣ ዘመናትን፣ ቀናትን፣ ወራትን ምን ይሉ ዘንድ? ይለዩ ዘንድ። ስለዚህ እዚህ ጋር ብርሃንና ጨለማ ሆነ። እግዚአብሔር ወደዚህ ምድር ገባ። ከዚህ በፊት ምድር ነበረች። መጽሐፍን በደንብ ይኸው፣ ሌላ ጊዜ ትምህርቶች ስላሉ። ስለዚህ አሁን የሚያወራው ነገር ምንድን ነው የሚያወራው? መጽሐፉ የሚያወራው ነገር እግዚአብሔር መንፈስ በውሃ ላይ መጣ። እግዚአብሔር ብርሃን ነው። ስለዚህ የብርሃን ህይወት መጣ። ለዚህም ነው አንደኛ ዮሐንስ ላይ የብርሃን ህይወት ነበረ፣ ህይወትም የሰው ብርሃን ነበረች ይላል። አሁን ምን ሆነ? ተከፈለ። የጨለማ ህይወት ያለ ህይወት አለ፣ የብርሃን የሆነ ህይወት አለ። የጨለማ ህይወትን ብለህ ስትጀምረው ዘፍጥረት መጽሐፍ ላይ የጨለማ ህይወት በሰው ህይወት ውስጥ እንዴት ገባ ነው። አሁን ተከፍሏል። That's why ምድር ላይ ስለሆነ የነበረው ነገሩ ጉዳዩም ገነት ውስጥም እንኳን ቢሆን ጨቡዴው ነበረ። ድጋሚ እላለሁ፣ ገነት ውስጥ እንኳን ቢሆን ጨቡዴው ነው። በገነት ውስጥ ብለህ ስታስብ አንድ ትልቅ ነገር እንዳትረሳ። ገነት ብለህ ስታስብ አንድ ትልቅ ነገር እንዳትረሳ። የሆነች ክልል ናት እንጂ ምድር ሁሉ ገነት ናት አላለም። የሆነች ክልል ናት። ያቺ ክልሏን ምን አደረገ መጽሐፍ ቅዱሱ? ምን አለ? ከገነትም አስወጣው። ከምኑ ነው ያስወጣው? ከገነት። ስለዚህ የት ሰማይ ላይ አላወጣም። ገነት እዚሁ ምድር ላይ ነው ያለው። ብዙ አትጨናነቅ። በዚህ watchtower ኦች ስለሚያወሩ በዛ ምናምን ብለህ እንትን አትበል። ገነት ምድር ላይ ናት፣ ምድር ላይ ናት ገነት ያለችው። ገነቱ ያለችው ግን እዚህ ምድር ላይ ሆኖ የሚንበለበል ምን አደረገ? መጽሐፍ ቅዱስ ምን ይላል? የሚንበለበል ምን ሰይፍ አስወጥቶት ተመልሶ ምን እንዳይል የት ነው ያለው ማለት ነው። እንግዲህ እዚህ ቤት እንዳትገባ ብዬ በሩን አስወጥቼ ቆለፍኩብህ። ከዛ በኋላ ገባለሁ ብትል መሳሪያ እንዲደቅኛለሁ። እዚሁ ምድር ነው ያለው አይደለም? በቃ እንግዲህ ብዙ መገለጥ የለው መገልበጥም የለው። ትንሽ ቀላል ይመስለኛል። ስለዚህ አእምሮህን ሰፊ አድርግ። ጭፍን የሆነ አካሄድ እንዳትሄድ። አንተ Bible college ተማሪ ነህ። ስለዚህ አሁን አስበው፣ ገነት ምድር ላይ ስለነበረች ጨቡዴው የት ይኖር ነበር? በገነት ውስጥ፣ ብታምንም ባታምንም። ስለዚህ ሔዋንን የት ያገኛታል? ብዙ አታካብድ። የሆነ ሰፈር ምናምን አሁን ለምሳሌ church ሲጸልይ ትሰማለህ። እዚህ ቤቱ ላይ አጋንንትን እንዳይገባ በደሙ ሸፈንን፣ በሽታ እንዳይገባ በደሙ ሸፈንን፣ ኮረኮንች እንዳይገባ በደሙ ሸፈንን። ተሰብስቦ አጋንንቱም በሽታውም ገብቶ ቁጭ ይላል። እምነት ስላነሰ ነው። No፣ የት ይሂዱ? እዚሁ ምድር ነው ያሉት። ተፈቅዶላቸዋል ኑሩ ተብለው። እግዚአብሔር የፈቀደውን አንተ አትገቡም ብትል ይሆናል። ለምሳሌ ቸርቾች ሲያወሩ ትሰማለህ። የቡዳ መንፈስ ገደልነው፣ የጭንብን መንፈስ ገደልነው፣ የጨንገርን መንፈስ ገደልነው፣ አረድነው፣ ቆረጥነው፣ ፈለጥነው፣ ቆላነው፣ ወቀጥነው፣ በተንነው። ትንሽ ቆይተህ ቡዳውም አለ ብለህ አልነበር? ተጽፏል ትላለህ። ነው አንዳንድ ነገሮች ግደሉት ተብሎ ተጽፏል። ምኞትህን ነው። ሰይጣን እዚሁ የሚኖር ከሆነ፣ እዚሁ ህይወት ውስጥ የሚኖር ከሆነ ከህይወቴ እንዴት ላስወጣው ነው የዋናው የመጽሐፍ ቅዱስ ትምህርቱ። ከህይወቴ እንዴት ላስወጣው እንጂ ከዓለም እንዴት ላባረው? ወዴት ታባረዋል? እሱም የሚኖረው እዚሁ ነው። ተፈቅዶለት እዚሁ እየኖረ ነው። ወደ ምድር ወደቀ ይላል። ታዲያ ከዚህ በኋላ የፍርድ ቀን እስኪመጣ እዚሁ ምድር ላይ ይመላለሳል፣ ይኖራል፣ ይወጣል፣ ይገባል። እንዳንተው ህይወት አለው። መኖር የለበትም። ማን ነው ያለክ? በቃ አንተ ነው ያልከው። እግዚአብሔር ነው ዋና አስተዳዳሪ እንጂ። እንደዚህ ብለህ አስበው። እዚህ ቤት ተቀጠርክና ጽዳት ነህ ተባልክ። ጽዳት እየሰራክ ትዝ ሲል ቤቱ መፍረስ አለበት አልክ። የቤቱ ኃላፊ አለ የለም? በቃ አንተ ተቀጥረ ያለኸው ጽዳት ነህ። ዋናው ተቆጣጣሪ ስራውን ምን እያለ ነው? እየሰራ ነው። ዲያብሎስ ለምን ይኑር አለ? እሱን ጠይቀው። በቃ ይኖራል፣ እየኖረ ነው። አይኖርም ብትልም ይኖራል፣ ይኑርም ብትልም ይኖራል። በቃ አሁን አእምሮህን ሰፊ አድርገው። ነገር ግን ከህይወት ግን አስወጣ ብሎ ኃይል አዘጋጀልህ። አጨብጭብ። እሱ ነው መሰል። Game ኡ እዚህ ጋር ነው። አንተ ህይወት ለምሳሌ ወፍ በላይ ላይ አትሄጂም ሞቼ ነው ቆሜ ነው ብትልስ በፍጹም ልታቆማት ምን አትልም፣ አትችልም። የተፈጥሮ ህግ ነው። ነገር ግን ወፍ ጎጆ ቤት ላይ ላይ ልስራስ ብትል እሱ አደለ። በሽታም ልክ እንደዚህ ነው። እንድታይ የምፈልገው ነገር against እንዴት መቆም እንዳለብህ ለማወቅ ነው። የፈውስ አገልጋይ እንድትሆን እግዚአብሔር ይመኛል፣ ይመኛል። ምክንያቱም በዲያብሎስ እስራት ውስጥ ዓለም እንደተያዘች፣ በጨለማ እንደተያዘች፣ ጨለማ ምን የትኛው ጨለማ የሚያወራው ምንድን ነው? የዲያብሎስ አሰራር እንደያዛቸው ነው። የዲያብሎስ የህይወት ስርዓት እንደያዛቸው ነው። በደንብ ተረዳ። በዚህ የመንፈሱ የህይወት አሰራር ውስጥ ትልቁን ሚና የሚጫወተው ክፉ ነው። ስለዚህ ክፉን እንዴት እናሸንፍ? በሽታ ኬት ነው የመጣው? ከዲያብሎስ። አሁን ጠቅለል ያለው ሀሳብ ከዲያብሎስ ነው። እግዚአብሔር የተጠቀመበት ቦታ አለ ወይ? ማለት በሽታውን እንዲከፍሉ ማለት ሰዎች ለጨለማ አሳልፎ የሰጣቸው አለ ወይ? አዎ፣ እግዚአብሔር። ሌላኛው እዚሁ የምንመለከተው መርገም የሚባለው ህይወት፣ ረጋሚ ማን ነው ሲባል ረጋሚ በሶስት ይከፈላል። አንደኛው እግዚአብሔር ይረግማል። እግዚአብሔር ረገመ ማለት ምን ማለት ነው? እግዚአብሔር ረገመ ማለት ከእርሱ ህይወት ውጪ የሆኑትን ሰዎች ምንም እንኳን ብወድክ፣ ምንም እንኳን ብቀበልክ፣ ምንም እንኳን የኔ ነህ ብልህ፣ እኔው ራሴ ብፈጥርህም፣ ነገር ግን አንተ ጠላት ጋር ተባብረህ ልቦናክ፣ አስተሳሰብህ፣ አካሄድህ ከዲያብሎስ ጋር በመሆኑ ረገመክ። እንዴት አወክ? መጽሐፍ ቅዱስ ምዕራፍ 6፣ ዘፍጥረት ምዕራፍ 6ን አውጣላቸው። ዘፍጥረት ምዕራፍ 6 ቁጥር 3 ላይ የሚለውን እስቲ እንመልከተው። ምን እንደሚል ተመልከት። ከቁጥር 1 ብንጀምር ጥሩ ነው። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱ። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔር መንፈሴን በማን? በሰው ላይ ለዘላለም ምን አይልም፣ አይኖርም፣ እርሱ ስጋ ነውና ዘመኖቹም ስንት ናቸው? 120 ዓመት ይሆናሉ አለ። በዚያም ወራት ኔፍሌም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። ውረደው። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ፣ የማን ክፋት? በደንብ ስሙ። የሰው፣ አሁን ስለ ሰው ነው የሚያወራው። By the way አንዳንድ ነገሮችን ትንሽ አእምሯችሁን እንትን ማድረግ ስላልፈለግኩ ነው። አሁን ስለ ሰይጣንና የሰው ግንኙነት በሚል ሳወራክ በጣም ብዙ ነገር አሳያለሁ ስለ ክፉ ዓለም ሳስተምር። እዚህ ጋር በጣም ትልቅ ነገር አለ። ብልጥ የሆነ search ያድርግ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ምን የሰው አሁን ሰው የተባለው ፍጡርን የልቡ ሐሳብ ምን አለ ምኞቱም ሁልጊዜ ፈጽሞ ምን እንደሆነ ቅድም ምን ብለናል? ሰይጣን ምንድን ነው? ክፉ ነው። የዳቢሎስን ስራው የእግዚአብሔርን መልካም ስራ ሁሉ ምን ማለት ነው? ማበላሸት ነው። ስለዚህ ክፉ የተባለበት ምክንያት አቋሙ ይሄ ነው። በቃ አለቀ። አቋሙን ነው የሚነግርህ። አቋሙ የእግዚአብሔር መልካም የሆነውን ነገር ማበላሸት፣ በቃ አለቀ። አሁንም ለአንተ መልካም ሊሆንልህ ሲል ማበላሸት የማ ፋንታ ነው? የዳቢሎስ ፋንታ ነው። ስለዚህ ዳቢሎስ ነው በሰው ይጠቀም፣ በከበደ ባየለ ወይንም በተለያየ አይነት መንገድ፣ ነገር ግን አላማው ክፉ ነው። በቃ አሁን የሚቀጥለውን ተመልከተው። እግዚአብሔርም ሰውን በምድር ላይ በመፍጠሩ ምን አለ? ይሄ ቃል በጣም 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 ተጸጸተ፣ ከልቡ አዘነ። ስለዚህ እግዚአብሔር ምን አደረገ? አሳልፎ ሰጠው። ለምን? ለእርግማን። ዲያብሎስ ለፈጠረው ስራ አሳልፎ ምን አለው? ሰጠው። የራሴ ወገን ነው የሚለው ነገር ግን ሰው በልቡ ከሰይጣን የበለጠ ክፉ ሆነ፣ እጅግ ከፋ። ምኞቱም ሐሳቡም እግዚአብሔርን መልካም ነው ያለውን ነገር የማጥፋት ፕሮግራም ሆነ። ሰይጣንም ሊያጠፋ የወጣውን ነገር እሱም ደግሞ ከሱ በበለጠ ማጥፋት ፈለገ። አየህ፣ አሁን በደንብ ተረዳ። ለምን እርግማን እግዚአብሔር ለምን ይረግማል ምናምን እንዳትል፣ እግዚአብሔር በስራው ላይ ስለመጡ የስራቸውን ፍሬ ምን ይላሉ? ይበላሉ አለ። በቃ ክፉ ከሰራ የክፋትን ፍሬ ምን ትላል? ትበላ። That's why እኮ ምንድነው 7 እጥፍ ያገኛል ወይም 7 እጥፍ እንዲህ ትሆናለህ። አንተ አንድ ሰርቀ ይሆናል፣ ሰባት ሌቦች ሌላ ቦታ ላይ ቁጭ ብለው እያጨበጨቡ እየጠበቁ ነው። በቃ አለቀ። ስለዚህ በህይወትህ ውስጥ ምን ክፉ ታደርጋለህ? ምን ክፉ። ለዚህ ነው መልካምን አድርግ የብሎ ይጠራ። Even የጌታ መንፈስ ሲመጣ ምን አለ? ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ ኢየሱስንም በመንፈስ ቅዱስ በኃይል ቀባው፣ መልካምም እያደረገ፣ መልካምም እያደረገ። Did you see? መልካም ነገር ነው የጌታ መንፈስ የሚሰራው። ያ ደግሞ ክፉ ነገር ነው ምን የሚለው? የሚሰራው። አንተ ደግሞ ምርጫ ያገኘና ክፉ ነገር ልስራ አልክ። ስለዚህ ክፉ ነገር እርግማን ነው ማለት ነው። ደግሜ እላለሁ፣ ክፉ ነገር ወዴት ያመጣል? ወደ እርግማን ያመጣል። አየህ፣ እርግማን የሚባለው ነገር ስራ ብለህ ያዘው፣ ስራ ብለህ ያዘው። ለምታደርገው ነገር ሁሉ ተጠያቂነት እንዳለብህ ማለት ነው። ስለዚህ አሁን እግዚአብሔር ይረግማል። አዎ ይረግማል። ለምን ይረግማል? መልካም የሆነውን ነገር ለማጥፋት ምን ሲሉ? ሲወጡ። ስለዚህ still እርግማኖች ይሄዳሉ ይሄዳሉ። ነገር ግን ምንድን ነው ማድረግ የሚፈልገው? በክርስቶስ በኩል ያንን እርግማን መዋጀት ይፈልጋል። ቀርቧል። አዎ ቀርቧል። ነገር ግን ሰዎች ይጠቀማሉ አይጠቀሙም? ስለዚህ በዚህኛው አይነት መንገድ የሰዎች ሕይወት ሲያዝ እንመለከታለን። እነኚህ ውድቀትን ምናምን በተመለከተ ዘፍጥረት መጽሐፍን የመጀመሪያው ገጽ ላይ ጠቅለል ያለ ሀሳብ ስላለ ብታነቡት መልካም ነው ብዬ አስባለሁ። ስለዚህ የሰው ውድቀት እዛ ጋር እንደጀመረ እግዚአብሔር አንድ ነገር ተናገረ። የተወሰነ ነገር ላያጠፋ ቃል ኪዳን ገባ። ዘፍጥረት ምዕራፍ 8 ላይ ስትመጣ እግዚአብሔር ኖህን እንዳስነሳው ይመለከታል። በምድርን ሊያጠፋ የተነሳው በሰው ክፋት ነው። ደግሜ ይላል፣ በሰው ክፋት ነው ምድርን ሊያጠፋ የመጣው እና ምድርን በውሃ አጠፋ። ምዕራፍ 8 ላይ ስትመጣ ግን ከዚህ በኋላ በራሱ ማለ። Rainbow ወይንም ደግሞ የምትመለከተው ቀስተ ዳመናን እግዚአብሔር የሰጠው በዛ ምክንያት ነው። በቃ ከዚህ በኋላ ምድርን ምን አልልም፣ በውሃ አላጠፋም። ስለዚህ guarantee አለክ።
ሶስት አራተኛው ምድር ውሃ ናት። አንድ ቀን ክልብስ ብላ ትጨርሰናለች። ዛሬ እንትኖች ሰዎች ምናምን ሳይንቲስቶች ውሃ በዝቶ ሰው ወደፊት መኖር አይችልም ምናምን ሲሉ ትርፉ መድከም ነው እንጂ ውሸት ነው። ምድር አትጠፋም። እመነኝ። በቃ በዚህ ኑር፣ አትጨነቅ። ምክንያቱም የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል። በእኛ እምነት የእነሱ ተረት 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 ነው። በቃ አለቀ። እነሱ ያለውን የምድርን ውሃ ብዛትን አይተው፣ ምድር ያላትን መሬት አይተው ትሞታለች፣ ትጠፋለች ብለው ነው የሚያስቡት። Mind ኣቸው ነው። ነገር ግን እንደሱ አይደለም። እግዚአብሔር ዓለም ሆነም ነው እኛ ምናምነው። ስለዚህ ይሄኛውን ስታስበው የሰው ውድቀትን በሰው ውድቀት ምድርን እንደማያጠፋ ቃል ኪዳን ገብቶልሃልና እንደማይጠፋ ከገባክ ወደሚቀጥለው የህይወት ስርዓት ብንሄድ ጥሩ ነው ብዬ አስባለሁ። ስለዚህም ሰዎች በምድር ላይ እንዲኖሩ ተፈቀደ። አሁን እሱ ላይ ነው ማውራት የምንፈልገው። ሰዎች በምድር ላይ እንዲኖሩ ተፈቀደ። የድሮ ሰዎች የሚኖሩት እድሜ በጣም ብዙ ነው። ለምሳሌ አዳም 930 ስንት ዓመት ኖረ ይላል። አቤል፣ ማን ነው ሌላኛው? ሌላኛው በመጽሐፍ ቅዱስ ሄኖክ፣ እነዚህ ማቱሳላ ትልቁ እድሜ የኖረው እሱ ነው። እና ስለዚህ 900 ምናምን፣ ግን ከቀን ወደ ቀን ምን እያደረገ መጣ? እየቀነሰ መጣ፣ እየወረደ መጣ። የሁሉም እድሜ እየወረደ መጣ። ለምን እየወረደ መጣ ሲባል ምክንያቱም እርግማኑ እግዚአብሔር ምን አለ? ስጋ ነውና ከዚህ በኋላ 120 ዓመት ምን ይበል ይኑር ብሎ ተናገረ። ነገር ግን ከ120 ዓመት ይህን ከተናገረ በኋላ ግን የኖሩ ሰዎች የሉም እንዴ? አሉ። እኔ ልንገርህ፣ "I'll satisfy your ages" ይላል። ማለት ምንድን ነው ሲባል ረጅም እድሜ ያጠግባሃለሁ። እድሜ አነሰችብኝ ካልክ ከ120ም ልጨምር ትችላለህ። እሱ ያንተ ምርጫና ያንተ ነው። ለምሳሌ ያዕቆብ ስንት ዓመት ኖረ? 149 ዓመት። የእግዚአብሔር ሰው ቢሾፕ ዴቪድ ኦየዴፖ አንድ ጊዜ ሲጠየቁ ምን አሉ? በ120 ሄጄ ለምን እዛ እቀመጣለሁ አሉ። Still strong ሆኜ 149 እኖራለሁ አሉ። እንዲሁም አንድ ዓመት ከያዕቆብ ጨመር አድርጌ 50 ባረገው ሙሉ ነው አሉ። በጣም ነው ማለት የእምነት ሰው ናቸው። ህመም የሚባል አያውቃቸውም። ለረጅም ዓመት ይኸው እያገለገሉ ነው እና ከፊታችን እንደሚሮጡ እንደ ማማ ያሉ ሰው ናቸው። በአንድ ፕሮግራም 150,000 ህዝብ ይሰበስባሉ። በቀን ስድስት ፕሮግራም አላቸው። Still ያገለግላሉ። ከገባ ለአንተ ተውልሃለሁ ፈረንሳይኛውን። 150,000 ሰው በአንድ ፕሮግራም። ስለዚህ ስድስት ፕሮግራም Sunday ዕለት አላቸው። ምን አይነት ጀግና እንደሆኑ ላንተ ተውልሃለሁ። አንድ ቀን miss አድርገው አያውቁም። Headache ምን እንደሆነ አላቅም ይላሉ። ተጨረሱ። ስለዚህ still አሁን 68 ነው 69 ዓመታቸው፣ I think ወደ 70ም ሳይገቡ አይቀርም። ነገር ግን እየሄዱ ነው። እኚህ ሰው የእግዚአብሔርን እጅ ታይባቸዋለህ። በእርግጥም የምድራችን ላይ ያሉ ኃያላን ናቸው። የምትመለከተው የህይወት ስርዓትን ስትመለከት ምን ማለት እንደሆነ ይገባሃል። ይህ ቃል ህይወት ሰጥቷቸው ህይወት እየኖሩ እንደሆነ ያሳያል። እንኪያስ እንደሱ ከሆነ የምትመለከተው ነገር ምንድን ነው ሲባል የሰው ልጅ እድሜ ለምን እያጠረ መጣ ሲል ምክንያቱ 120 ዓመት ትኖራለህ። ስለዚህ የመጽሐፍ ቅዱሱ 120 የሚኖር በዚህ ነው። ግን ቀድሜ መኖር እችላለሁ ወይ? ቀድሜ መሞት እችላለሁ ወይ? አሁን መሞት ትችላለህ። እኔ ሳስተምርክ እቅጩን የምነግርህ ሰው ነኝ። አሁን መሞት ትችላለህ ወይ በመንፈስም ወይም በስጋም። መሀል ሜዳ ሄደክ መኪና ሲያልፍ ዘለህ ብትገባ ድፍጥጥ ብለህ እዚህ church እንዳትሞክረው እንጂ እዚህም ጣራ ላይ ወጥ አየህ፣ ሞት ላንተ close ነው፣ አብሮክ የሚኖር ነገር ነው ማለት ነው። ወይንም ደግሞ በመንፈስ ልሙት ማለትም ትችላለህ። ሰው ከመንፈስ ከሞተ በስጋ ሞቷል። ጭንቅላቱ መሞት ነው የምፈልገው እያለ ካወራ መጽሐፍ ሞትና ሕይወት በምላስ እጅ ላይ ነው።
ነግሬያቸዋለሁ። እዚህ 22 እያለን አንድ church ነበረ። ስም አልጠቅስልህ። ፈልገህ ቸርቹን ማግኘት ግን ያንተ ፋንታ ነው። የዛሬ 5 ዓመት ማለት ነው። እዛ church አንድ ወንጌላዊ ሞተ። ሁለተኛው ወንጌላዊ ሰውዬ አቀረበ ceremony ውን። ጌታ ሆይ ወንድሜን ስለወሰድከው አመሰግናለሁ። ከዚህ ምድር ስቃይ ነው። ወንድሜ ጥራኝ፣ ስሙን ጠርቶ ማለት ነው። ጥራኝ፣ ካንተ ጋር መኖር ነው የምፈልገው። ጥራኝ፣ እኔ መሞት ነው የምፈልገው። ወደ ላይ መሄዴ ለእኔ ደስታዬ ነው። መሞት እፈልጋለሁ ምናምን ብሎ መቃብሩ ላይ ቆሞ ማለት ሰው ፕሮግራሙን እየተካፈለ ሰበከ። በሳምንቱ ሁለተኛ ወንጌላዊ ያለ ሌላ፣ እሱ የሙታን ceremony ውን ይዞ ወንድሞቼ ትታችሁኝ ሄዳችሁ እኔ እከተላችኋለሁ፣ አልፈልግም እዚህ ምድር መኖር፣ ስቃይ ነው፣ ኃጢአት ነው፣ ሞት ነው። እኔ እንደዚህ መኖር አልፈልግም። ጌታ ያውቃል ልቤን። መሞት እፈልጋለሁ፣ መሞት እፈልጋለሁ። ያለ እናንተ መቆየት አልፈልግም። ከ2 ወር በኋላ፣ ከ2 ሳምንት በኋላ መኪና ላፍ አድርጎት ሞተ። ፓስተሩ ብቻውን ቀረ። ይህ እኮ እውነተኛ ነው እኮ። ፈልገህ አግኝ 22 church ብለህ በ3 ሳምንት ውስጥ ሶስት ወንጌላዊ የሞተበት church ብለህ። ፓስተሩ ቆመ። ጌታ ሆይ ወደ አንተ እንደመጡ አውቃለሁ፣ እኔ ግን መምጣት አልፈልግም። ትንሽ ምላሱን ፈጠን ቢያደርግ እሱ ደፍ ይላል። ቸርቹ ባዶ ነው። አሁን በደንብ ተረዳ። ብዙ ሰው የሚሞተው እንደዚህ ነው። አንዲት ልጅ ታማ ተጠርቼ ሄድኩ። እዚህ ሚኒሊክ 8 ዓመት ታማለች። ጌታን ረጅም ዓመት ታገለግል ነበር። ቤተሰቧ አብሯታል። ይዞኝ የሄደ ሰው ጸልይላት ሲለኝ እጄን ልጭን ስል ሞት ነው የምትፈልገው፣ የያዟት ቤተሰቦቿ ናቸው። እነሱ እንዳትሞት ይጸልዩባታል። Day and night 24 ሰዓት የሞት መልአክ አትገባም ብለው በእንትን አድርገው chain አድርገው ይጸልያሉ። እሷ ደግሞ ጠዋትና ማታ መሞት ነው፣ መሞት አልፈልግም። ልክ እጄ ልጭን ስል ሞት ነው የምትፈልገው፣ ምን ትተባበራታለህ? መፈወስ አትፈልግም አለኝ። መፈወስ ትፈልጊያለሽ? እኔ አልፈልግም አለች። ምንድን ነው የምትፈልጊው? መሞት። ቤተሰቡን ሁሉ ጠሯቸው። እናንተ ናችሁ የያዛችኋትና chain ኑን ዛሬ ምን በሉ፣ ከዚህ ተነስተሽ መቆም ትፈልጊያለሽ? አልፈልግም። ተዋት በቃ። ወደምትወደው ወደምትፈልገው መሄድ መብቷ ነው። ሰው የአፉ ፍሬ ነው የሚበላው። ስለዚህ በእኔ እምነት ይሄ ነው። ዋናውን ልጅ ስጠይቀው ከዚህ በኋላ እኔ እጄን አንስቻለሁ አለ። ሁሉም እጃችን አንስተናል። በህይወት መኖር ማትፈልግ እግዚአብሔር ፊት ነው ምላችሁ። ከዚህ ወጥቼ አስፓልቱ ጋር አልደረስኩም ልበላችሁ። ከቤታቸው ወጥቼ ሄደች። ምን ያህል ለመሞት አቅም እንዳለክ እንድታቅ ነው። ምን ያህልም ለህይወት ለመኖርም አቅም እንዳለክ። ሰው እንደሚለው ያው እንደፈቀደ ትኖራለህ። ያው መኪና ሚግጭህ ካለ መኪና ግጭት አድርጎ ያልቅልሃል። ወይም ደግሞ ተደናቅፈህ ግንባር ትርትር ብሎ ትሞታለህ። ወይ የተወረወረ ጥይት ወይም የተወረወረ መጥረቢያ ግንባርን ብሎ ምን የሚጠብቅህ አይተኛም አያንቀላፋም ያለው የት ሄዶ ነው አንተን የሚያስፈነክትህ?
እሱን ከደመርክማ እምነት የሚያስፈልግም አይመስለኝም። ስለዚህ መጽሐፉን ስታምነው ክፉ ስራ አለ፣ መልካም ስራ አለ። መልካም ስራ ከክፉ ስራ ይበልጣል። ስለዚህ መልካሙ እግዚአብሔር ይጠብቀኛል፣ መልካሙ እግዚአብሔር ታሪኬን ይለውጣል፣ መልካሙ እግዚአብሔር ካደጋ ይከልለኛል፣ መልካሙ እግዚአብሔር ከዚህና ከዚያ ነገር ያደርጋል። አጋጣሚ ሆኖ ቢያገኝ፣ አጋጣሚ የሚባል ነገር የለም። አጋጣሚ ከሆነም አጋጣሚ ውስጥ ገብተህ ከእሳት ትንታግ ምን ይላችኋል? ያወጣችኋል። እስከ እሳት ውስጥ እንኳን ብትሆን ምን ይልሃል? ያወጣኛል። ስለዚህ አጋጣሚ እሳት ውስጥ ገፍትረውክ እንኳን ብትገባ እሱ ከዛ ውስጥ ምን ይላል? ዳንዬ እንዴት ነው የሚሆነው? እኔም አላቅም፣ ግን ይሆናል። ምክንያቱ እሳት ውስጥ ገብቼ ስለማላቅ። ግን እሳት ውስጥ የገቡ ሰዎች ከእሳት ውስጥ ሲያወጧቸው ተመልክተናል። የግድ ገብተህ መማር የለብህም። ስለዚህ እግዚአብሔር ረጅም እድሜ ለሰው ልጅ ሰጥቷል። አዎ ሰጥቷል። Even እንኳን ኃጢአተኛ ብትሆን እንኳን 100 ዓመት እድሜክ ነው። እግዚአብሔር መንግስት ውስጥ ነው። ምክንያቱም እግዚአብሔር እጎበኛለሁ ካለ ኢሳይያስ 65ን ቁጥር 20ን እባክህ በህይወት ውስጥ አስገባ። እግዚአብሔር ከተደሰተ፣ እግዚአብሔር በልጁ በኩል ከተደሰተ፣ እንዲያው ያንሳል እንኳን ካልክ 100 መኖር መብትክ ነው። ከዛም በታች የመኖርም ፕሮግራም የአንተ ፕሮግራም ነው። ከዛም በላይ መኖርም የአንተ ፕሮግራም ነው። ስለዚህ ይሄኛውን ሐሳብ ያዘው። ምንድን ነው የእግዚአብሔርስ ናፍቆት? ረጅም እድሜ በመኖርና ባለመኖር ምንድን ነው እግዚአብሔር የሚጠቀመው? Oh brother፣ ሮሜ ምዕራፍ 8ን እንመልከት። ሮሜ ምዕራፍ 8 ቁጥር ከ19 ጀምረን እንመልከት። የእግዚአብሔር ናፍቆት ምን እንደሆነ እንድታቅ ስለምፈልግ። የእግዚአብሔር ናፍቆት ሰው በ15፣ በ20፣ በ40፣ በ60 ምናምን ሲሞት ስታይ አንተም አብረክ ለመቅበር አትውጣ ማለት ምን ማለቴ ነው? እኔም ነገ ራሴን በዚህ ውስጥ እቀብራለሁ ብለህ አታስብ። ያንተን መገለጥ እኮ ፍጥረት እየጠበቀ ነው። ስለዚህ ተመልከተው የሚለው ምን እንደሚል። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ምን ይላሉ? የማን ልጆች? አንተ የእግዚአብሔር ልጅ ነህ። እሺ፣ በምንድን ነው የምትገለጠው? በጤንነት አንዱ የመገለጫ ምንድን ነው? መንገድ ነው። By the way በሽታ የእግዚአብሔር ጠላት ነው፣ ብትወድም ብትጠላም። ለምን ብትለኝ ኢየሱስ ከበሽታ ጋር አልኖረም። እንዴት አልኖረም? መጽሐፉ ምን ይላል? አጋንንትን አስወጣ፣ በሽተኞችን ሁሉ ምን አለ? ፈወሰ። እንግዲህ ጠላትንና ቂመኛን ለማጥፋት እግዚአብሔር ቀኝ እጁ ተነሳች አለ። ስለ ማን ነው የሚያወራው? ስለ ጌታ ነው። ቀኝ እጁን የተነሳችው ቀኜ ኃይልም አደረገች። ስለ ማን ነው የሚያወራው? ስለ ጌታ ነው። ስለዚህ ጠላት የሆነው ማን ነው ሲባል በሽታ ጠላት ነው በእግዚአብሔር እይታ። አሁን እኛ አቅፈነው አስሜ ተነሳች፣ ምናምኔ ተነሳች፣ ጉበቴ ተነሳች፣ ምናምን ተነሳች እያልክ ምናወራው አንተ ተቀብለው እንጂ እግዚአብሔር ሰጥቶክ አይደለም። በደም ተመልከተው፣ የሚያወራውን በደም ተመልከት። የፍጥረት ናፍቆት የእግዚአብሔርን ልጆች ምን ማለት መገለጥ እዚህ ምድር ላይ ነው ይጠባበቃልና። ፍጥረት ማለት እዚህ የተፈጠሩት። ከዛ ቀጥሎ ፍጥረት ለከንቱነት ምን ብለዋልና ተገዝተዋል። ስለ መንግስተ ሰማያት ነው የሚያወራው። የት ነው የሚያወራው? እዚሁ ምድር ላይ። እባካችሁ ቴዎሎጂ ተማሪ ናችሁ፣ ስታነቡ ጭንቅላታችሁ የትም እንዳይሄድ እዚሁ ምንድን ነው ሲባል የሚያወራው sentence ኡ ዋናው የሚያወራው የት ጋር ስላለ የህይወት ዘይቤ ነው። ለዚህ አንዳንድ እንትኖች ዝም ብለው መጽሐፍ ቅዱስ እናውቃለን ብለው የሚያወሩ ሰዎች ይሄ መንግስተ ሰማያት ስንሄድ ምን መንግስተ ፍጥረት ምን የዛኔ ምን ፍጥረት ተቃጥሎ ያልቃል። የሚያወራው ለከንቱነት ምን ብለዋል? ተገዝተዋል። የሰማይ የተፈጠረ ለከንቱነት የተገዛ አለ? የለም። ስለዚህ የሚያወራውን በደንብ ተመልከት። በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች እንደሚሆን ክብርና ነጻነት እንዲደርስ ነው። ቀጥሎ ያለውን ቁጥር 22 ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነው የልጅነት እየተጠባበቅን ራሳችን በውስጣችን ምን እንላለን? እንቃታ በተስፋ ምን ብለናል? ድነናል። ነገር ግን ተስፋ የሚያደርጉበት ነገር ቢታይ ተስፋ አይደለም። የሚታየውንማ ማን ምን የማናየውን ግን ተስፋ ብናደርግ በትዕግስት ምን እንላለን?
አሁን በደንብ ተረዳ። ይሄ ነገር ይሆናል። ለማን ፍጥረት እኛ ተገልጦ ያያል ብለን
የዚህ ህይወት የለንም ይሆናል። ነገር ግን በእኛ ሊገለጥ ምን ይላል? ይችላል። ይሄ ህይወት እዚህ ምድር ላይ አይታይም ይሆናል። ነገር ግን በእኛ ውስጥ ታይቶ መታየት ምን ይላል? ይችላል።
ይህ ነው። አንድ የእግዚአብሔር ሰው እድሜያቸው 90 ነው። ምንም በሽታ የላቸውም። ጥርሳቸው አልተሸረፈም። አይናቸው መነጽር አያረጉም። እድሜያቸው ስንት ነው? 90። እና ምን እንዳሉ ታውቃላችሁ? ለዚህ ምድር ምልክት እሆን ዘንድ ነው እግዚአብሔር ፈዋሽ መሆኑን፣ እግዚአብሔር ጤነኛ እንደሚያደርግ አሉ። መሆን ይቻላል፣ ይቻላል። ዶክተር ገና 40 ስትደርስ ይነግርሃል፣ አይንክ ይልሃል። ዶክተር ገና 40 ስትደርስ ጀመረ ማርጀት ይልሃል። በሽታ ሰውነት ማፍለቅ ጀመረ ይልሃል። አዎ፣ እንደውም እናትህ ደም ብዛት ካለበት አንተ ላይ ደም ፍላት ሁሉ ምን ይላል? ገብቶሃል? ይመጣልሃል። System ኡን በደንብ ተመልከቱ። የፍጥረት ናፍቆት እኛን ነው የሚጠባበቁት። ዳንዬ የተወሰነ በሽታ አለብኝ፣ fine ይኑርብህ፣ እኔ ብዙ ጭንቀት የለም። ነገር ግን እኔ ፈዋሽ አምላክህ እግዚአብሔር ነኝ የሚለውን ተጠቀምና ለፍጥረት ሁሉ ደግሞ እስቲ ያሳይ ጤነኛ ሆነ። በደንብ ተመልከት። የዚህ የመንፈስ ዓለም የመጀመሪያው የመርገም system ኡ እግዚአብሔር ረገመ ብለህ ስታወራ የረገመው የእግዚአብሔር መልካም ነገርን የሰው ልጅ አስተሳሰቡ ለማጥፋት ስለወጣ ነው። እግዚአብሔር ሰውን የረገመው እንጂ ሰውን ራሱን ልርገመው ብሎ እግዚአብሔር ስራዬ ብሎ አልረገመው። ሁለተኛው ማን ነው የሚረግመህ? ሁለተኛው የሚረግምህ ሰይጣን ነው። ሰይጣን ይራገማል። ከአፉ ደግነት ወጥቶ አያውቅም። የእርግማን ድምፅ ነው ያለው። ስለዚህ ለምሳሌ ሰው እንኳን እንዲረግምህ ሲፈልግ፣ ማለት ሰይጣን እንዲረግምህ ሲፈልግ በሰው ነው የሚጠቀመው። ይታያችሁ፣ አያታችሁ ቁጭ ብላ ስትራገም ስትውል፣ እንዴ አይቅናልሽ፣ አንቺ ሰው አትሆኝም፣ አያቴ በጣም ትራገማለች ምናምን ብሎ ብዙ ሰው ያወራል። ለምንድን ነው? አቅም ስላጣሁ ነው አደለ? አንቺን ግን ያሳየኛል። አንበርክኮ ደፍቶ እዚህ ቤት እንደዚህ አድርጎሽ በዚህ ቤት ውስጥ እንደዚህ ሳይከናወን ያሳየኛል የኔ አምላክ።
እነሱ አይደሉም የሚያወሩ፣ ከነሱ ጀርባ ሆኖ አጋንንት አንተ ቤተሰብህ ነው የሚመስልህ። ስለዚህ አያቴን አተዋት አርጅታ ነው ትላለህ። No፣ አርጅታ አይደለም፣ ክፉ መንፈስ ነው በእሷ የሚጠቀመው። ደግሜ እላለሁ፣ ክፉ መንፈስ ነው በእሷ የሚጠቀመው ሰይጣን። ምክንያቱም አንደበትን መጠቀም ይፈልጋል። ድምፅ ከሌለ አቅም እንደሌለ ያውቃል። ድምፅ እንደሚሰራ ያውቃል። ስለዚህ በድምፅ አልፎ ነው መስራት የሚፈልገው። እግዚአብሔር ረገመ ሲባል ከእግዚአብሔር ጋር ባለ በስራክ ነው የሚረግምክ። ስራክ የእግዚአብሔርን ስራ የሚያጠፋ ከሆነ የሰራኸውን ታጭዳለህ ስለሚል ያ የሰራኸው ነገር አሩጦ ያገኘሃል ማለት ነው። ድምፅ ነው ማለት ነው የሰራኸው ራሱ። ነገር ግን ሴጣን ጋር ስትመጣ ግን ሴጣን የሚረግምክ በአንድ መንገድ ነው፣ በሰው ድምፅ ነው። ሴጣን ራሱ መጥቶ ረግሞ አያውቅም። ቆሞ መራገም አቅም የለውም። አንተ ከሱ በላይ ነህ። እሰይ በጌታ አንድ ቀን እኔ አሁን ያልኩትን ቃል ይገባክ ይሆናል። አንተ ከሱ አቅም የለውም። ነገር ግን የሚደንቀው ነገር ግን ሰውን በሰው ያጠፋል። ስለዚህ በሌላ አነጋገር ሰይጣን ረጋሚ ነው ስትል ወደ ሶስተኛው ይወስዳል። ሶስተኛው ላይ ስትመጣ ሰው መራገም ይችላል ወይ? በጣም ይችላል። በራሱ መራገም ይችላል ወይ? በእግዚአብሔር ስም አድርጎ መራገም ይችላል። እዛ ጥቅሶች ተጽፎላቸዋል። በእግዚአብሔር ስም ይራገማሉ ይላል። በማን ስም? ግን ከኔ ዘንድ አይደለም ይላል። በእግዚአብሔር ስም። እግዚአብሔር ስራህ ነው። በቃ አለቀ። እግዚአብሔር ወደ እርግማን የሚቀይረው ስራህን ነው። እችን አስምርባት። የብዙ የትም ቦታ እንደማታገኘው ስለማቅ አስምርባት። እግዚአብሔር በስራክ ነው ነገርን የሚያመጣው፣ ማንኛውም ስራ፣ ምክንያቱም ቅን ፈራጅ ነው ይላል። ስለዚህ በስራው ነው ስራው የሰራው። ለምሳሌ የምትገድል ከሆነ ገዳዮች ይዘጋጁልሃል። ምክንያቱም ስራ ገዳይ ነው። ስለዚህ attract ታደርጋለህ ገዳዮችን። ስለዚህ attract ይገሉሃል። ለዚህም ነው መጽሐፍ ቅዱሳችን እግዚአብሔር አሁን የሚሰራው ስራ ምን አለ? መልካም ስራ፣ መልካም ምን በል፣ በመልካም ስራችሁ ሌሎች ያውቋችኋል አለ። ስለዚህ እዚህ ጋር ግን ስንመጣ ሰይጣን ስላንተ ያለው ህልም ምንድን ነው? እርግማን ነው። ስላንተ ያለው ህልም እርግማን ነው። እውነቴን ልንገራችሁ፣ even ቤተሰብ በእግዚአብሔር ስም ሲራገም አያለው። በሽታን እንዴት እንደሚያመጣ በቤት ውስጥ ሲራገም አያለው። የገዛ ልጆቹን ሲራገም አያለው። ምን ብሎ ነው የሚረግማቸው? የገዛ ልጆቹን እንዴት እንዳሳደግኩሽ አታቂም፣ አሁን አድገሽ ነው አደል? እግዚአብሔር ግን ያሳየኛል። እዚህ ድቃላሽን ጎትተሽ ታመጫለሽ፣ እዚህ ምንሽን እንዲህ ትሆኛለሽ፣ እንዲህ ትሆኛለሽ። እግዚአብሔር የለማ። Finally ማን የለም ነው? በማን ስም ነው የሚረግሙት? በእግዚአብሔር ስም። በጣም ልንገራችሁ፣ ጴንጤ family በተለይ እናቶች በብዙ የሚጠቀምባቸው ጨቡዴ አንደኛ ናቸው። ልጃቸውን ላይ የሚያወሩት የሚናገሩት ቃል በእግዚአብሔር ስም አድርገው የሚያወሩት፣ በማስፈራራት በሚመስል ቃል የሚያወሩት፣ that's why የክርስቲያን ልጆች በበሽታ ውስጥ የሚወድቁት አንደኛው በር። እንዲህ ስነግራችሁ እናቶች የሆናችሁ ሊሰማችሁ ይችላል። እንኳን ተናገርኩ። ከልቤ ነው ማወራችሁ። ልጆቻችሁ ላይ የእርግማን ቃል አታውጡ። የሚጠቀምባችሁ ወይ የሰው መንፈስ አለ። በደም ስማኝ፣ የሰው መንፈስ፣ እንደገና የሰይጣን መንፈስ አለ። ሰው መባረክ ይችላል። ሰው መባረክ ይችላል። ሰው መርገምም ይችላል። ይሄን ማወቅ አውቶቡስ ተራ መሄድ ነው። እዛ መርካቶ ግባ፣ ብዙ ችግር የለውም። ሱቃቸውን ሲባርኩ ታገኛለህ። ሰው ናቸው። እደግ፣ ተመንደግ፣ ይብዛልህ፣ እንደዚህ ይሁን፣ እሺ እሺ ብሎ ሰውየው ደስ ይለዋል። ምንም አምላክ ስም አልጠራም። ነገር ግን የተናገረው በጎ ቃል ሰዎቹን ምን ይላል? ይይዛቸዋል። መስቀል ሰው ሊያከብር ቤቱ ሱቅ ዘግቶ የሚሄደው ምን አምላክ ሊባርካቸው ነው? ቤተሰብ ነው። ለቤተሰብ ሄዶ ስጦታ ያቀርባሉ። በቃ ይባርካቸዋል ቤተሰብ። ውጤት ታያለህ። ሰው መባረክ ይችላል፣ ሰው መርገምም ይችላል። ስለዚህ ሰው በሽታን ማምጣት ይችላል። ማምጣት ብቻ አይደለም፣ ሰው በሽታን መፍጠር ይችላል። በደም ስማኝ፣ ሰው በሽታን መፍጠር ይችላል። ዛሬ የምታያቸው በሽታዎች HIV ሰው ነው የፈጠረው። ኮቪድ ሰው ነው የፈጠረው። አሁን ሰዎች እንትን በማድረግ bio weapon የሚባል ነው አሁን በአዲሱ እንትን፣ እንደ ድሮ ይሄ ጦርነት ምናምን በዚህ በሽጉጥ በምናምን፣ የሽጉጥ ዘመን ከጥቂት ጊዜ በኋላ የመሳሪያ ዘመን ያበቃል። እንደ ቆሎ ይሆናል ማለት ነው። በቃ ምንም አይጠቅምም፣ ያበቃል። አሁን ቫይረስ ነው ጨዋታው። በቫይረስ የበለጠ ማን ነው? በቃ ቫይረስን create ማድረግ የሚችል ማን ነው? አንድ ከተማ ላይ ትሄዳለህ፣ ቫይረሱን ትበትነዋለህ፣ ቫይረሱ ሰዎቹን ያጠፋል። ለምሳሌ ጥቁር ዓይን ያላቸውን በሙሉ እውር የሚያደርግ ሰርተዋል ቫይረስ።
እኔና አንተን የሚመስል ጥቁር አይን የያዘ ሰውን በሙሉ ከምድረ ገጽ ማጥፋት ሰርተዋል። ይህንን የተመለከተ ደግሞ ጥቁር አይን ያላቸው እግዚአብሔር ይስጣቸው። ሌሎቹ ደግሞ ቻይና የሚባሉ የእነኚህ Asian የሚባሉት ደግ ጥቁር ነው ያላቸውና እነሱ ደግሞ blue አይን ያላቸውን የነጮቹን አይን የሚያጠፋ ሰሩ። ተገላገልን። ከልቤ እኮ ነው የምልህ። Balance አላረጉ። አየህ፣ አሁን ምንድን ነው የተሰራው? Bio በቃ bio weapons ነው። አሁን በቃ ጨዋታው ይሄ ነው። Bio weapons ነው ማለት የሰው ልጅ መፍጠር ይችላል። ይሄ አሁን ደግነት ነው? No፣ ክፋት ክፋት ነው። ስለዚህ የምትመለከተው ሰው መርገም ይችላል ይችላል። ከፈለክ አንተ normal ምንም ሃይማኖት የሌለውን ሰው ልጅ ፈልግና ሁለት አትክልት፣ አንድ ዘር ያላቸው አትክልትን ሁለቱን አስቀምጥና ሰውየውን እርገም በለው፣ እርገም በለው። ዝም ብለህ አታፍራ፣ ደረቁን ምንም አይኖርህ፣ ፍሬ አይኖርህ፣ አንተ ብቻ ከረ ኑር፣ ደርቀ ኑር ምናምን ብሎ ይርገመው። ባዶውን በ pot ያለውን በትንሽ ነገር አበባውን፣ በዚህኛው side ያለውን ደግሞ ሌላኛው ይባርከው፣ እሱ ራሱ ሰውየው ይባርከው። የሚደንቀው ነገር ሰው በተፈጥሮ ጉልበት አለው። ለዚህ ነው መጽሐፍ ቅዱስ ምንም አማኝ ብትሆን፣ በደም ስማኝ፣ ኤፌሶን ምዕራፍ 2 ላይ ምንም አማኝ ብትሆን እናትና አባትህን አክብር። ይመኑ አይመኑ፣ ከዛ በኋላ ውጤቱ ረጅም እድሜ እንድትኖር። Did you see now? ቤተሰቡን የማይረዳ እሱ አምላክ የለውም። ያዕቆብ መጽሐፍ ነው አይደል? እሱ አምላክ የለውም። እግዚአብሔር ያሳየ። እያመለክ ሊመስል ይችላል። የሚያወራው ስለ አማኞች ነው። ለአማኞች ነው መልእክቱ የተጻፈው። ምን ማለት ነው? እንዳይረግሙ አማ ቢኤሌንያን እንዳይረግሙ። ለምን ይመስላል መጽሐፍ ቅዱስ በእድሜ የሸመገሉትን አትግፋ አትንካቸውም ያለ? ሰዎቹ ጤነኛ ናቸው ማለቱ አይደለም። እንዳይረግሙ ነው። ሌላ ትርጉም የለም። በእድሜ ታላላቅ የሆኑት ሲያጠፉም ስታይ እንደዚያ አይተህ ሽል ብለህ መሄድ ጉዳይ ብቻ ነው። እንዴ አጥፍታው ምናምን የለኒያ ኑባ አፍህን ከፍተህ አትናገር፣ አምልጣቸው። ረጅም እድሜ ለመኖር ነዋ። ከነሱ ጋር ምን አታገለ? እንዲረግሙ ለምን እድል ፋንታ ትከፍታለህ? መንፈሳዊ አባቶችም ልክ እንደዚህ ናቸው። ሰው መንፈሳዊ አባቱን መናገር ከጀመረ ጥፋት በህይወቱ ላይ እንደሚመጣ 100% እነግርሃለሁ። ስጋዊ አባትን መናገር ከጀመርክ ጥፋት እንደሚመጣ፣ ምክንያቱ ከ70 መርገሞቹ ውስጥ ቤተሰብን መርገም፣ ቤተሰብ አይርገምህ ነው። ስለ መርገም ያስተማርኩትን ውሰዱና ስሙት። በፍጹም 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 እንዳትነካ ቤተሰብን። ቤተሰብ አንዳንዱ ቡኒ ረመዲን ናቸው፣ ጨቡዲያም ናቸው። ነገር ግን ተዋቸው፣ ተዋቸው፣ ክፉ አትናገር፣ ህይወትህን ይጎዱታል። ብዙ አማኝ ተጎድቶ በበሽታ ውስጥ ያለው ከቤተሰቡ ጋር ባለ ጉዳይ ነው። አንደኛ በዚህ አጋጣሚ ላንተ እየነገርኩ ነው። መልካም አይሆኑ ይሁኑ it doesn't matter, it's not your business። እናትና አባትን መቀየር የማትችላቸው ነገሮች ውስጥ አንዱ እሱ ናቸው። በቃ አለቀ። ጥለውክ ሊሄዱ ይችላሉ። ወርውረውክ ሰው ቤት ጥለውክ ሄደውክ ሊሆን ይችላል። የራሳቸው ችግር ሊኖራቸው ወይ የራሳቸውን ደስታ ፈልገውም ሊሆን ይችላል። አንዳንድ ቤተሰብ በልጅ ቆዳ የተቀበረ የለም ብለው የሚያወሩ አሉ።
በቃ እንደኚህ ሰዎች ምን አይነት ሰዎች ናቸው? እንደዚህ ስለሆኑ ብለህ no brother፣ አክብራቸው። እማቢያላዶን አክብራቸው። በተረዱበት እየሄዱ ነው ያሉት። አንተ ግን ረጅም እድሜ እንድትኖር እፈቅድልሃለሁ። እንዲሁ ዝም ብለህ ቃሉን ረጅም እድሜ እኖራለሁ፣ ማዳኑን ያሳየኛል፣ አሳምናለሁ፣ ጤነኛ ሆናለሁ። የሚመጣ በሽታ ሁሉ ሲያጠናግርህ ትመለከታለህ። ቀዳዳውን እስካልደፈንክ ድረስ ቤቱ ውስጥ መግባቱ አይቀርም። ንፋስ እዚህ ጋር ቀደክ አይገባም እያልክ ግን ቀዳዳ ነው ወንድሜ፣ በቀዳዳው ነው ዘለው የሚገቡት። ስለዚህ ህይወትን ተጠንቀቅላት። በሽታ አይዘኝም ማለት አይደለም። ቀዳዳዎችን መድፈን ነው ትልቁ። ለሌሎች እንድታስተምሩ የፈውስ አገልግሎት የቴዎሎጂውን ብቻ ተምራችሁ እንድትሄዱ ስለማልፈልግ፣ ስለዚህ የአባቶች ኃጢአት ደግሞ ወደ እናንተ ይመጣል። ሌላኛው ደግሞ የሚያሳዝነው ሰው የሚለው ነገር መርገሙ ኬት ይመጣል? የአባቶች ኃጢአት። በሽታ ከዚህ ጋር የተያያዘም ስለሆነ አባቶች ኃጢአት እስከ ሶስት ትውልድ አራት ትውልድ sorry ይመጣል ይላል። ስለዚህ አባቶች የሰሩት ኃጢአቶች ምን አሉ? ብዙ ነገር አለ። በህይወቴ አንዲት ልጅ ያው እግዚአብሔር ምስክሬ ነው። በህይወቴ እስካሁን ድረስ ልጅቷ ምን እንደደረሰች ባለማወቄ በቃ ልቤ ለሷ ይደማል። ልጅቷ የ21 ዓመት ልጅ ናት። እኔ ሳገኛት የሚያሳዝን ታሪክ ግን በህይወት አላት። አባቷ ወታደር ነው። ኤርትራ ሀገር ያኔ ኤርትራ ከኢትዮጵያ ከመለየቷ በፊት ኤርትራ ሀገር ወታደር ነው። የሰው ሚስት አይል ምን አይል ያስራል፣ ያስገባል፣ ሴቷን ይገናኛል። ምንም በቃ ስራው ነው። ቢያንስ በቀን ሁለት እንደዚህ ያደርጋል በትንሹ በቃ ስራው ነው። ሴትን መድፈር ነው፣ መድፈር ነው፣ መድፈር ነው፣ መድፈር ነው። በዚህ መካከል ላይ እናት የዚች ልጅ እናትን ይደፍራታል። ከዛ በኋላ ቤቴ እንድትኖር ይላታል። በመሳሪያ ያስፈራራታል። ኃላፊ ነው። 3 ዓመቷ ሲሞላ መንግስት ተገለበጠ። በቃ ደርግ ወጣ። እነሱም አባትሽ የዛ ነው ተብሏል። ብዙ case ስላለ የሱ ልጅ ናት እንገላታለን ስላሉ እናት ወደ ኢትዮጵያ መጣች። እናቱ ወደ ኢትዮጵያ ስትመጣ በ4 ዓመቷ መደፈር ተጀመረ። በ4 ዓመቷ ፖሊስ ጋር ሄደው ተደፍራ ነው ምናምን ተብሎ ፖሊሱ ደግሞ ደፈራት። እናትየውን ሂጂ በቃ ምናምን ብሎ በሳምንት ሶስቴና አራቴ ትደፈራለች። አስተማሪ ይደፍራታል። ምንድን ነው መጨረሻ የ11 ዓመት ልጅ ሲሞላት በቃ እቺ ልጅ የሆነ ችግር አለባታል። እናትየው እርግፍ አርጋቶኝ ቤተ ክርስቲያን ወስዳ ብትሰጣት ቤተ ክርስቲያን ያሉ ሰዎች ደፈሯት። ተቀበለችው። ከዛ በኋላ ተቀበለችው ህይወቱን ተቀብላው የ15 የ16 ዓመት ሲባል ይሄ የእንትን የዚህ የጭፈራ ምናምን ፕሮግራም አለ አይደለ? የዚህ የአመቱ ምናምን በሚባል ይገባል ፈረንሳይኛው። እዛ ሄዳ እዛም ሄዳ 12 13 14 ሰው በየአመቱ በላይፏ ውስጥ አሉ። በአንድ ቀን አዳር እዛ ሲያድሩ
ይቺ ልጅ በቃ ምን እናትየው ምን አለች? በቃ ድንገት ድንገት መፍትሄ ያለው አንቺ ውጭ ሀገር አረብ ሀገር ስትሄጂ ነው ተብሎ በ17 ዓመቷ አረብ ሀገር ላከቻት። 17 ዓመቷ አረብ ሀገር ስትልካት ተቀብለዋት ልጅቷን በፎቶ በምናምን ይዟት እዛ ሄደች፣ ተቀበሏት። በተቀበሏት በዛ ልት አንድ ክፍል ሰጧት። አባት፣ አያት፣ ሁለት ልጆች በየቀኑ period አያውቁ ምን አያውቁ፣ በየቀኑ ይደፍሯታል። 4 ዓመት non stop፣ አንድ ቀን እንኳን break ወስዳ አታውቅም። ምን ተፈጠረ? የሆነውን በደምብ ስማ። አሁን የመጨረሻው ከ4 ዓመት በኋላ አዘንላት አንዱ ልጃቸው። ሚስት አላቸው፣ ልጆች አላቸው፣ ግን every day ከእሷ ጋር ይተኛል። Final የሆነው በር ከፈተና ውጪ አላት። በር ከፍታው ስትወጣ የሆነ ሰዎችን አገኘች። ስታገኛቸው አበሾች ናቸው። ምንድን ነው ሲሏት፣ አይ እኔ መሞት ነው የምፈልገው፣ ትልቅ bridge ያለበት ምንድን ነው ድልድይ ያለበት አሳዩኝ፣ በቃ አሳዩኝ፣ ሌላ ምንም አልፈልግም። በቃ መኪና ከተገጨው የተገጨው ሰውዬ ገጪው ሰውዬ ይያዛል። እኔ እሱን አልፈልገውም፣ ራሴን ማጥፋት የምፈልገው። ወጥታ እንኳን የምታስበው ያገኘቻት ልጅ ወደ እኔ እየመጣች ነበረ። እኔ ጸሎት እያረኩ ነበረ እና ይዛት መጣች። ገና እጄን ልጭን ስል አባቷ አለኝ። ታሪኩን ነገረችኝ። እኔ መሞት ነው የምፈልገው፣ አሁን እግዚአብሔር የምትለው ነገር የለም አለች። ምንም ማንም የለም፣ ዝም ብለን ነው። አባቷ አለኝ። አባትሽ ምን ነበረ ስላት እንደዚህ ይኸውልሽ ከመጽሐፍ ቅዱስ ላሳይሽ ብዬ የአባቶች ኃጢአት እንዴት ወደ ልጅ እንደሚሄድ፣ አባትሽ እንደዚህ ይዘራ ነበረ፣ አንቺ ጋር ሲመጣ በ100 እጥፍ መጣ። ምን ትሆኚ? ይሄ ነው ህይወቱ። እዛኑ ቀን ስንጸልይ መናፍስት ጮኸ ምናምን ብዙ ነገር ሆነ። ስትነግረኝ መናፍስቱም ከወጣ በኋላ ወንድ የተባለ ሰው በሙሉ ሲያየኝ immediately መድፈር ነው የሚያውቀዋለች። ዘበኛ የለ፣ ትልቅ ሰው የለ፣ ሽማግሌ የለ። ይሄ የኔ ህይወት ነው አለች። ይሄ የኔ ህይወት ነው። ልንገራችሁ፣ ቤተሰብ አባቶች እናቶች የሚሰሩት ስራ አንዲት ልጅ እንዲህ አለችኝ፣ ከወንድ ይልቅ ሴት ነው ምወደው አለችኝ። በምን ምክንያት? ልክ በጌታ ናት፣ ከወንድ ይልቅ ከሴቶች ጋራ ነው ግን እና እኔ መሞት አለብኝ ዳንኤል፣ ጌታን አውቃለሁ፣ ግን እንዲህ አይነት ሰው ነኝ። የሆነ ነገር የሆነ ችግር አለብኝ። የኔ የት አልኳታ፣ እስቲ ስለ እናትሽ ንገሪኝ አልኳት። እናቴ ጠንቋይ ናት አለች። Okay፣ ከሴቶች ጋር ትተኛ ነበረ ሲባል ሰምቻለሁ አለች። መንፈሱ ይመጣና ከኔ ጋር ተኚ ይላታል፣ ታስተኛ ነበር አለች። ነገር ግን ባልም አላት አለች። መንፈሱ ሲመጣ መንፈሱ እንትን ሲል ሴቶችን እንትን ያደርጋል። ያኔ እንደዛ ያደርግ ነበር አለ። አያችሁ፣ በጌታ መሆና የአባቶች ኃጢአት የእናቶች ኃጢአት እንዴት አድርጎ ወደዚህ ህይወት ውስጥ እንደሚመጣ ተመልከት። Wake up። ስለዚህ በሽታ
አንደኛው የበሽታ ህይወት ወይም የኃጢአት ውጤት ስለሆነ ኃጢአት የሚባለውን መጻፍ ያንተ ፋንታ ነው። ማለት የኃጢአት ውጤት ነው በሽታ። ውድቀት ስለመጣ ነው ሰው እድሜው ያጠረው። የበሽታ እንትን ዋናው ዓላማው ምንድን ነው? ሞት ነው። ሞት ደግሞ ማን ነው? የሞት ባለቤት ማን ነው? ሰይጣን ነው። ስለዚህ ሰይጣን ህይወትህን ምን ያደርገዋል ማለት ነው? Hold ያደርገዋል። የሞት ታናሽ ወንድም ስጋውን ይበላል ይላል። በደንብ ተረዱ። አሁን የማወራችሁ የሰዎችን ችግር እንድታውቁ ነው። እናንተ በዚህ ህይወት ውስጥ ያለፋችሁ ካለ simple ነው፣ ንስሐ መግባት ነው። እግዚአብሔር አዲስን ህይወት ይቀጥላል። ነገር ግን አንድ ነገር ተረዱ። በሽታን ካልተቃወማችሁት በሽታ ቤተሰባችሁ ይሆናል። ደግሜ እላለሁ፣ በሽታን ካልተቃወማችሁት በሽታ ቤተሰባችሁ ነው የሚሆነው። ለበሽታ እድል ፋንታ አትስጡት። ደግሜ እላለሁ፣ ለበሽታ እድል ፋንታ አትስጡት። አምልጡ። ሌላ ሰውን ለማስመለጥ መጀመሪያ አንተ ያንን ነገር መጥላት የሚባለው ነገር እንዲኖርህ ያስፈልጋል። ካልጠላኸው መሆን አይችልም። ስለዚህ በሽታ በሚቀጥለው ሳምንት ላይ አንድ ሁለት ነገር አሳያችኋለሁ። በሽታ በሌላኛው side ኬት እንደሚመጣ ለምሳሌ ይህንን አወራን። እግዚአብሔር ይረግማል። እግዚአብሔር ሲረግም በሚጎዳክ ነገር ነው የሚረግምህ። የሚረግምህ ግን ስራህን በተመለከተ የእሱን ስራ ማፍረስ በጀመርክ ጊዜ ነው። ለዚህም ነው ቶሎ ብለህ ንስሐ ግባ፣ የንስሐ ፕሮግራም ያስቀመጠልህ። ሴጣን ይረግማል። አዎ ይረግማል። ከሱ ጋር በምትገባው ቃል ኪዳን መሰረት፣ ደግሜ ይላል፣ ከሱ ጋር ባለ ቃል ኪዳን መሰረት። ቃል ኪዳንክ ለምሳሌ ለአንተ እንዲሆናለሁ፣ ለአንተ እንዲሆናለሁ፣ አንተ አላልክ ይሆናል፣ ቤተሰብህ ብሎ ይሆናል፣ ከቤተሰብህ ጋር በመስማማት ሊሆን ይችላል። ሰይጣን ያንን hold ያደርጋል። Strong hold ይሆነዋል። ስለዚህ ያንን hold ይዞ ወደ አንተ ይመጣል። ያ የሱ የህይወት system ነው። በሶስተኛ ደረጃ ሰው የተባለ ሰው ሊረግምህ ይችላል። ሰው የተባለ ሰው በሽታ ሊሰጥህ ይችላል። ሰው የተባለ ሰው ክፉ ነገር ሊያመጣብህ ይችላል። ሰው ስለዚህ ለዚህም ነው ከክፉ ሰው ሰውረን። ደስ እኮ የሚል ጸሎት ነው። ከማን ሰውረን? ከክፉ። ምሳሌ መጽሐፍ ላይ ማንበብ፣ ዳዊት ላይም፣ ዳዊትማ በየቀኑ ነው የሚለው። ምክንያቱም ከክፉዎች እጅ አስጥለኝ። ስለማን ነው የሚያወራው? ስለ ሰው። ክፉዎች ተማከሩብኝ፣ ድምፃቸውንም ምን በል አትስማ፣ ወይም ቃላቸውን በሌላ ቦታ ላይ እንደ ትቢያ ይሁን፣ አቅም አያግኝ። ምክንያቱም ሲመሽም ያስባሉ፣ ሲነጋም ምን ይላሉ? ሀይኖኖል ናቸው፣ ይሰሩብሃል። ስለዚህ ያንን እንዳያገኙ ሰው የሚባለው ፍጡር ነው። ስለዚህ እግዚአብሔር ከነኚህ ሁሉ ሊያድንክ ይችላል። በደንብ የሚቀጥለው ሳምንት እንገናኛለን። እንግዲያውስ በደንብ ተረዳ። የመንፈሱን ዓለም ከተረዳው የእግዚአብሔር አሰራር አኗኗር ምን አይነት እንደሆነ፣ ከዛስ በኋላ በሶስተኛ በሌላኛው የምንመለከተው አደጋ የሁሉ ሰው ይሄ ነው። ይሄ አደጋ የሚለው ነገር እምነቱን ባዶ ያደርግበታል። አደጋ የሚለው ነገር ምክንያቱም ከቁጥጥሬ ውጭ ነው ወይንም ሁኔታ ነው ወይም እንደዚህ ነው በሚል sense ያለውን ትምህርት አስተምራችኋለሁ። ስለ በሽታ ስታውቁ በዚህኛው side የሆነ ስለሆነ anyway ይሄ ነው ያለው። አምናለው እግዚአብሔር በዚህ ዘመን ብዙዎችን ጤናማ አድርጋችሁ ያወጣችኋል። እናንተን ጤናማ ሆናችሁ ሌሎችንም ጤናማ አድርጎ ያወጣል። ምክንያቱም የፈውስ እጅ እጃችሁ ላይ አለ። ተፈጸመ።